አነጋጋሪ ድራማ እረኛዬ አስገራሚ በሆነ ሁኔታ ሪከርዶችን ሰበረ ሳይሆን ሰባበረ፣ በሰባበረ የሚባል ሁኔታ ላይ ደርሷል። ሰላም ውድ ተከታታዮቼ፣ እንዴት ናችሁልኝ? በዚህ ቪዲዮ ይዤላችሁ የመጣሁት ፍትፈታዬን ነው። አሁን ላይ አብዛኞቻችን በሳምንት 3 ቀናት ቲቪ ላይ ወይም ደግሞ ዩቲዩብ ላይ እንዲህ አፍጠን የምንከታተለው ነገር አለ። እረኛዬ ድራማ በጣም ተወዳጅነትን ያገኘ ነው። ሪከርዶችን ሰባብሯል። እንግዲህ አሽሩካ ያው የዩቲዩብ ሪከርዶችን መዘግባለው። አሁን ላይ እረኛዬ እያስመዘገበ ያለው ሪከርድ እንግዲህ እንዲህ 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 ሄዷል። ሶስት ሪከርዶች እነግራችኋለሁ። የመጀመሪያው ሪከርድ በኢትዮጵያን ዩቲዩብ ታሪክ ታይቶ የማይታወቅ stream እየተደረገ በቀጥታ ስርጭት ከፍተኛ ተመልካቾች እየተመለከቱት የሚገኙት ድራማ በመሆን ነው። በእንግሊዝኛ the most streamed drama እንደማለት ነው። እንግዲህ በምስራቅ አፍሪካ ሁላ ይመስለኛል ይሄ ነገር ይመስለኛል። ከአራተኛው ክፍል በኋላ ከ15 ሺህ ሰዎች በላይ በአንድ ጊዜ በ live እየተከታተሉት ይገኛሉ። ከፍተኛ የያዝኩት ደግሞ ክፍል 8 እየታየ በነበረበት ሰዓት ነው። 21,088 ሰዎች live እንዲህ አብረን እየተመለከትን ነበረ። ይሄም በጣም ለየት ያለ በኢትዮጵያን ዩቲዩብ ታሪክ አይቼ የማላውቀው ነገር ነው። ስለዚህ ይሄ የማይደፈር ሪከርድ ብዬ መዝግቤዋለሁ፣ ይዘነዋል። ሁለተኛው ሪከርድ በአጭር ጊዜ ውስጥ ከፍተኛ እይታ ያገኘ ድራማ በመሆን ነው። እንግዲህ ድራማው ከተጀመረ 2 ሳምንታት ተቆጥረዋል። በዚህም የመጀመሪያው ክፍል እንኳን ከ1.6 ሚሊዮን በላይ እይታ አግኝተዋል። ይህንም ደግሞ በኢትዮጵያ ውስጥ ከታዩ አሪፍ ከታዩ ድራማዎች አንጻር ስናወዳደረው በጣም ከፍተኛ ምልከታ ያገኘ ሆኖ እናገኘዋለን ማለት ነው። ይህም ዘመን ድራማ መመልከት እንችላለን። ዘመን ድራማ እንኳን በ4 ዓመታት ውስጥ አሁን ላይ ከፍተኛ 1.2 ሚሊዮን ነው የመጀመሪያው የሆነ ክፍል የታየው ማለት ነው። ከዛ ውጭ ደግሞ ቤቶች ድራማ ነው። ቤቶች ድራማ እንኳን በ6 ዓመታት ውስጥ አንድ ቪዲዮ 2.3 ሚሊዮን አካባቢ ታይቷል። ብቻ በአጠቃላይ ስናነጻጽረው ይሄ ድራማ በጣም ከፍተኛ success ያሳየ ሆኗል ማለት ነው። በአጭር ጊዜ ውስጥ ከፍተኛ እይታ ያገኘ ድራማ በመሆንም ሪከርዱን ይዟል ማለት ነው። ሶስተኛው ሪከርድ ከፍተኛ like ያገኘ ድራማ በመባል ነው። ይህም ደግሞ በሌላ በዩቱብ ቋንቋ ከፍተኛ የተመልካች አስተዋጽኦ የታየበት ወይ engagement የሚባለው ነገር የታየበት ድራማ ሆኖ አግኝቼዋለሁ። እያንዳንዱን ድራማ ስንመለከት ከፍተኛ like እየሰበሰበ ነው። 1.6 ሚሊዮን የታየው የመጀመሪያው ክፍል እንኳን 32,000 like በላይ አለው። ያው dislike የሚያረጋ አለ። ያው መብታቸው ነው እንግዲህ፣ ሰው ለምን like አላረክም አይባልም። ይህን ድራማ ወዶ እየተከታተለ ያለው ሰው ከፍተኛ መሆኑ ይታያል ማለት ነው። ይሄም በኢትዮጵያ ድራማዎች ታሪክ ከፍተኛ የሕዝብ ተሳትፎ የታየበት ድራማ ሆኖ አግኝቼዋለሁ ማለት ነው። ያው ድራማዎችን ከድራማዎች ለማወዳደር እና ይሄኛው ብቻ ድራማ perfect ምናምን ለማለት ሳይሆን ያው ያለውን ነገር ለማሳየት ነው እንጂ ያው እነዛን ድራማዎችም ወደን ፈቅደን ያየናቸው ናቸው። አሁንም ይሄ ድራማ ስለመጣ እነዛ ድራማዎች የተጠሉ ናቸው ማለት አይደለም። በዛ ነገር አትዩት። ምንም የሚገናኝ ነገር የለውም። ሰው መቼስ የሚያስበው ነገር የተለያየ ነው እና ይሄ አዲስ መጣና እነዛን ድራማዎች ምናምን ብለን እያሽቃበጥን ያለን እንዳይመስላችሁ አንዳንዶቻችሁ ማለት ነው። ሰው እኮ ከባድ ነው። የዚህ ድራማ success ምንም ጥርጥር የለውም። አብዛኛው ነገር ኢትዮጵያዊ መልክ ያለው ቀጥታ ህብረተሰቡን የሚመለከት የሚነካን ነገር ስለሆነ ነው የተወደደው ብዬ አስባለሁ። ሁለተኛ ደግሞ ድራማው በጥራት የተሰራ ነገር ነው። ልፋት የታየበት ነው። ሶስት ደራሲዎች፣ በጣም ብዙ ባለሙያዎች ያሉበት፣ ተዋናዮቹም ውስጡ እየሰሩ ያሉት ነገር በቃ እንዲያው እነ ሳያት ምን ትወና ትችላለች? እንዲያው social media ላይ ምን ሲሉ ሰማው፣ ሳያት እኮ ድራማ መተወን አትችልም፣ ምንድን ነው የምትችለው ብዬ ሳጣራ ምንድን ነው ያሉት? ኧረ ሳያትማ መሆን ነው እንጂ፣ ድራማ መሆን ነው እንጂ መተወን አትችልም እኮ ተባለ። ይሄ ሁላ እየተወራ ነው እንግዲህ እና በጣም በጣም ደስ የሚል ነው። እዚህ ጀርባ ያላችሁ ሰዎች ሁሉ ይሄ ሁላ success፣ ይሄ ሁላ ሪከርድ እንግዲህ ሊያስደስታችሁ ይገባል። Congratulation ነው የምንለው። እንግዲህ ያው like፣ ብዙ like፣ ብዙ ተመልካች፣ ብዙ ነገር ሲመጣ ደግሞ የዚህ ድራማ success የሚታይ ነገር ነው ማለት ነው። ያው በዩቲዩብ parameter ወይ ደግሞ በዩቲዩብ መለኪያ መሰረት እነዚህ ነገሮች ሄዱ ማለት ሆናል ማለት ነው። በቀጣይ ከሰሞኑ ስለታየው የድራማ ክፍሎች አንዳንድ ነገር ላውራችሁ፣ እኔ የተሰማኝ የታየኝን ነገር ማለት ነው። እንዴት ነው እናንተ ግን እንዴት አያችሁ? ድራማው አሪፍ እየሄደ ነዋ። እኔ እስካሁን 90% አሪፍ ነገር ላይ እንዳለ ነው የሚሰማኝ። ጥሩ ነገር ነው። እስካሁን አንዳንድ ጥቃቅን ቅሬታዎች ነው ያለብኝ። እሱ አሁን የሚነሳ አይደለም። So ምን ላይ ልውሰዳችሁ? ክፍል 4 21ኛው ደቂቃ ላይ ልውሰዳችሁ። እማቸርነትና ወጋየሁ ሲገናኙ፣ ያው ሙሉዓለምና ድርብ ወርቅ ሲገናኙ፣ ያው እዛ ጋር የነበሩ ሰዎች ሁሉ ሲገናኙ የነበረው ነገር እኔ ትወና እንዲህ አይነት ትወና እንኳን ትወና በገሃድ ዓለም እንደዚህ በአካል እንኳን እንደዚህ አይነት ሲገናኙ ያለው በቃ ስሜታቸውን የገለጹበት መንገድ how mature፣ በጣም ምን አይነት ጥልቅ የሆነ ጥበብ ውስጣቸው እንደተቀበረ ነው ያየሁት። የምር በጣም በጣም ገርሞኝ በቃ አፌን እጄ ላይ ጭኜ ነው የተመለከትኳቸው ማለት ነው። በጣም እንዴ ለማሳየት እንኳን የሚከብድ ነገር ነው። እዛ ጋ ሲገናኙ በቃ ናፍቆት ነው፣ ቁጭት ነው፣ ንዴት ነው፣ ብዙ ነገር እዛ ጋ አለ። የኋላ ሀዘን ስሜታቸው ከኋላ የመቀስቀስ ነገር አለ ብዬ በቃሉ በእሷ ምክንያት ነው የሞተው ምናምን ብዙ ነገር ነው እዛ ጋ ያለው አይደል? ያንን ስሜት በአንድ ጊዜ እንዲህ ፈንቅለው ያሳዩበት ነገር ያው እዛ ውስጥ የነበሩት ሁሉ እነ ሰለሞንም እነ ሳያትም በአጠቃላይ እዛ ጋ የነበረው moment ለ3 ደቂቃ ምናምን በጣም በቃ I don't know በጣም በጣም ያስባለኝ ነገር ነው ማለት ነው። ከወቅታዊ ጉዳይ ጋር የተገናኘብኝና በጣም ያደረገኝ ነገር ያው በአብዛኛው የኢትዮጵያ ክፍል በግም ፍየልም ከብቶችም ላይ ስም የማውጣት ነገር አለ እና ያው የሳያት ገጸ ባህሪ ይሄን ነገር ደግሞ ጠንቅቃ ስም ሁላ እንዴት እንደምታወጣ ክፍል 8 ላይም አይተነዋል። እና ይሄ ደስ የሚል ባህል የታየበት ነው። ምን ያክል ኢትዮጵያውያን ለከብቶቻችን እንኳን ርህሩህ እንደሆነን፣ እንደዚህ አይነት ለከብት እንኳን ርኅራኄ ያላቸው ሰዎች ማህበረሰብ ውስጥ እንደኖርን ወይ እንደዚህ አይነት ማህበረሰብ እንዳለን የሚያሳይ ነው ይሄ ነገር ማለት ነው። ትታረድ ሲባል ዋጋዬማ አትታረድም ብላ እንግዲህ ሳያት እንዴት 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 እንዳበደች፣ አየር ላይ ተንሳፋ እንዴት ወደ ይዛ ተሸክማ ምናምን እንዳመለጠች ተመልክተናል። አስቡት እንግዲህ ቆም ብለን እንመልከት። አሁን ያለው የኢትዮጵያ ሁኔታ ሰው ከሰው እንዴት እየተባላ እንደሆነ፣ የሰው ልጅ በምን ያክል ጥላቻ ምን አይነት ሰቆቃ እንደደረሰበት ይህን እንትን አንስቼ እናንተን እንትን ማስጨነቅ አልፈልግም እና አስቡት፣ ያልሰማነው ነገር የለም ኢትዮጵያ ውስጥ ማለት ነው ባለፉት ዓመታት። ግን ስንመለከት ባህላችን ምን ያክል ከባህላችን ርቀን እንደሄድን እኮ ነው የሚያሳየው። ለእንስሳት እንኳን ራርተን ዋጋዬ አትታረድም፣ እንትና እንደዚህ አትታረድም ብለው ከብቶችን እንኳን ለማረድ እኮ የሚሳሱ ማህበረሰብ ውስጥ የኖርን ወይ እንደዚህ አይነት ማህበረሰብ ሁላ ያለበት ሀገር ውስጥ ነው ያለ ነው። እና ይሄ ምን ያክል አሁን morality ያችን እንደዘቀጠ፣ እንዲያው ከባህላችንም ርቀን ምን ያክል እንደሄድን፣ ፍቅራችን ምን ያክል እንደጠፋ፣ ለእንስሳ የምንራራ ሰዎች እርስ በርስ እንኳን ለመተዛዘን አንዱ አንዱ ላይ፣ አንዱ ሲራብ፣ አንዱ ሲጎሳቆል፣ አንዱ ሲሰደድ፣ አንዱ ሲፈናቀል፣ አንዱ ከሰው በታች በሆነ አሟሟት ሲሞት እርስ በርስ ስንበሻሸቅ ያለው ነገር ይሄ point በጣም በቃ ወደዛ ነው የወሰደኝ። በጣም በጣም ነው ውስጤን የነካው ማለት ነው ይሄ part really touchy። ይቅር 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 ይቅር። Okay፣ ከዚህ ሀሳብ ስንወጣ በጣም ያስገረመኝ እና ከዚህ በፊት ብዙ አስተውዬ የማላቀው የጣሰው ገጸ ባህሪ ትወናው በጣም እዚህ ድራማ ላይ ያው በእውነቱ ለመናገር አብዛኞቹ በቃ ሁሉም ማለት ይቻላል ትወናቸው በጣም ደስ የሚል አስገራሚ ነው። ከአንዱ ከአንዱ እንትን ያላቸው ነገር በቃ የሆነ በጣም ሄደውበታል፣ ምንም ጥርጥር የለውም። ግን እኔ አሁን ከዚህ በፊት ያው ሳያትንም አውቃለሁ፣ ብዙ ፊልሞቿን አያለው፣ እነ ሶልም እናያቸዋን እያልን መጥራት እንችላለን። ግን አሁን ጣሰውን በእውነቱ ለመናገር ከዚህ በፊት ኩራባቸው ደነቀ እኔ አይቼው አላቅም የሆነው ፊልሞች ላይ ወይ ብዙ አይኔ ውስጥ ገብቶ አያውቅም። አሁን ያየሁት ነገር amazing፣ በቃ ይችላል፣ ማቃጠር ይችላል፣ ምን ይችላል፣ መግረፍ ምናምን፣ እዚህ ወደዛ ወደዛ ነገር ማባላት፣ መቆጣጠር፣ እንትን ማለት ትወናው በቃ በቃ በልቶታል። ሌላ በትወና በጣም ያስገረመችኝ ያስደነቀችኝ ጥበብ እንኳን ብትመጣ ጥበብ ራሷ ቀንተ እባክሽ አሰልጥኝኝ እንዴት ነው እንደዚህ የሚተወነው የምትልባት የሚመስለኝ ድርብ ወርቅ ሰይፉ በጣም በጣም በቃ ተወነችው አይገልጸውም። እናት ብትሆን ብትዘፈን ብታለቅስ ምን ብትል ለቅሶ ላይ ብትቀመጥ እንትን በቃ እኔ እንጃ የሆነ ቁጭ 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 ራሱ እኮ ልክ አለው። በጣም በአስገራሚ ሁኔታ ነው። እሷም እያስደሰተችኝ ነው። በቃ ያለው ነገር የሆነ ይሄ ብዙ ጊዜ የውጭ ፊልሞች ላይ ፊልሙን ሳየው የሆነ ፊልም አይመስለኝም። በቃ የሆነ normal ነገር መስሎኝ እኔ ራሴ የፊልሙ part ሆኜ ነው እንትን የምለው። አሁን እኔም ራሴ የፊልሙ part ሆኜ የድራማው part ሆኜ እንድከታተል ነው እያደረጉኝ ያሉት አብዛኞቹ ተዋንያን። ግን ድርብ ወርቅ ሰይፉ ከዚህ በፊት ሌሎች ሌሎች ፊልሞቿ እመለከታለሁ፣ ግን አሁን ላይ በቃ በጣም በጣም አስገርመውኛል። ደግሜ ደግሜ ነው ማመሰግነው። ምንም ጥርጥር የለውም። አብዛኞቹ ተዋንያን በጣም ተመችተውኛል። ያው እንግዲህ ነቆራው ሌላ ጊዜ ሌላ ጊዜ ይቆይ፣ ነቆራ እንመጣበታለን፣ ችግር የለውም ይደርሳል። የድራማ አንዳንድ ነገሮች ያው ጣሰው ልጁን ሊድር ሮጥ ሮጥ እያለ ነው እና የተሰጠው አደራ አለ። ያው የአብዬ በቃሉ መሬት ሀብት ምናምን ጠቅለል አድርጎ በሱ ዞር አድርጎ ያው መሬቱ ምናምን እንትን ብሎ በራሱ ነገር አድርጎ እንትን ስላለ ወጋየውም ስትመጣ በጣም ደንግጧል። ያው እንዲጠፉ ጭራሽ ወደ ቆላ እንላከው ምን እናድርገው ምናምን የሚለው ነገሮች ሁላ ይሄ የገንዘብ ፍቅር የገንዘብ ጥማቱ የሚያሳይ ነው። ያ ማንኛውም ቤተሰብ ውስጥ ሊኖር የሚችል ነገር የሆነ በገንዘብ ምክንያት ቤተሰብ እንዲህ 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 እንደሚተራመስ በተለይ ከሞት በኋላ ቤተሰብ ምን ያክል እንደሚከፋፈልም ማየት የምንችልበት ነገር ነው እና ራስ ወዳድነት፣ ቃል አባይነት የሚባሉት ነገሮች ፍንትው ብለው እየወጡ ያለው ሁኔታ ነው ያለው። በመጨረሻ ማነሳው የአብዬ በቃሉ ትምህርት ቤት በጣም ወሳኝ ነበረ። ተከፍቶም ተማሪዎች ቢማሩበት ለአካባቢው ለሕብረተሰቡ የሚጠቅም ነገር ነበረ። ቤተሰብ ግን እዛ ነገር ማየት አልፈለገም። በቃ የተወረሰው ነገር ተከረቸመ። ያው ጣሰውም በራሱ በኩል መሬቱን መቸብቸብ ምናምን ምናምን ሌሎች ነገሮች ላይ መሯሯጥ የራሱን life ማካሄድ ምናምን ውስጥ ልጁን መዳር ምናምን ነገር ውስጥ ነው የተሮጠውና ትምህርት ቤቱን መርሳት ዋና የሚባለውን በቃ ለህብረተሰብ ይጠቅማል ከራስ አልፎ ያገለግላል የተባለውን የአብዬን በቃሉን ውርስ እንትን አስተላልፏል ማለት አልችልም። እኔ አሁን የእሳቸውን ውርስ አስተላልፈው እየኖሩ ነው ማለት ይከብደኛል። በእርግጥ እዚህ ጋር አብዬ ሳህሉ በጣም እየታገሉ ነው፣ የሚመቹኝ አባት፣ እሳቸውም እየታገሉ ነው። ነገር ግን የተሳካላቸው አይመስልም። ያለው ነገር ይሄ ነው። ብቻ ብትንትን ያለ ነገር ነው እስካሁን የምንመለከተው። ወዴት ያመራል የሚለውን አብረን የምንመለከተው ይሆናል። አዳሜ ግን እዚህ ጋር የማልረሳው ነገር ግርፊያ ኦሮፓስፓ ያው ይሄ ድራማ በጣም ደስ የሚለኝ ነገር ምንድነው፣ ድራማውን ስመለከት በቃ የበፊት የልጅነት ህይወቴ ምናምን ወደ ኋላ ይወስደኛል። ይሄ ድራማ መቼት ያደረገው የሆነ የሰሜኑ የሆነ ክፍል ላይ ቢሆንም ግን ይሄ የአብዛኛው የኢትዮጵያን ህይወት የሆነ የሚነካ ነገር አለው። እዛ አካባቢ የግድ መኖር አይጠበቅብንም እና ወደኋላ በቃ ስንገረፍ አለ አደለ፣ አባት ሲገርፍ እናት ጋር የምትደበቀው፣ ጎረቤት መጥቶ ሲያስጥላችሁ፣ ኧረ ምን ልትገያት ነው እንዴ ልትገልዩ ነው እንዴ ምናምን ጎረቤት ሲገላገል ምናምን እዛ ጋ እናና መቼስ እቺ ወፍ ዘራሽ እየተባለች አንቺ እረኛ እየተባለ እየተሰደበች ስትቀጠቀጥ ያው ባረገችው ነገር ሁሉ ስትደበደብ እማቸርነት ስር አይዋት ስር ሄዳ ሽቆጥ ስትል ምናምን ኧረ አደኝኝ ምናምን ብላ እንትን ስትላት ፍቅራቸው ያለው ነገር ምናምን እነዚህ ነገር ሁሉ pure የሆነ ምንም ያልተበረዘ ያልተከለሰ ነገር የምናይበት ነው እና እነዚህ ነገሮች ሁሉ በቃ ኢትዮጵያዊነት color ምንድን ነው የሚለውን ወደኋላ ቆም ብለን እንድናስብ እኔም ህይወቴን ቆም ብዬ ወደኋላ እንድመለከት ከአያቶቼ ጋር ከእናቶች ከአካባቢ ጋር በቃ በመንፈስ እንድገናኝ ነው የሚያደርገኝ እና ትልቅ የምወድበት ምክንያት እሱ ነው። ያው ድራማው ያሉት ታሪኮች፣ ሌሎች የሚያስተምሩ ነገሮች እንዳለው ሆነው እኔ ይህን ያክል በዚህ እስከ አሁን ካለው ክፍል ተመልክቼዋለሁ። እናንተ ምን አሰባችሁ? ምን ተማራችሁበት? ምን እያያችሁበት ነው? እናንተ ደግሞ ብዙ አይነት angle ሊኖራችሁ ይችላል። በዚች አጭር ጊዜ ውስጥ እኔም የተመለከትኩትን ነገር ሁሉ ማጠቃለል አልችልም። የእረኛ ሪከርድና መሰል ነገሮችን ያቀረብኩበት ፍትፈታ ይህን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ምርጫ ስላደረጋችሁ ስላተላችሁኝ ከልብ አመሰግናለሁ። ይህን ድራማ ያቀረባችሁ፣ የተወናችሁ፣ የተሳተፋችሁ፣ መብራት እንኳን boom ሆናችሁ ያቀረባችሁ ምናምን ከታች እስከ ላይ የሚባለው ነገር ውስጥ ያላችሁ ሁላችሁንም thank you እንላለን። ነቆራ ደግሞ እንመጣበታለን። ያኔም እንድትቀበሉን እንግዲህ ያው ሁሉም ነገር 100% perfect ሊሆን አይችልም። እዛ ጋር ደግሞ ስንደርስ ያው በቃ አቦ ይመቻችሁ።